ሰላም ጤና ይስጥልኝ ተከታታዮች፣ እንዴት ናችሁ? ዛሬ ስለ ጉበት ካንሰር እናወራለን። ከአሁን በፊት ለማታውቁኝ ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ዛሬ ስለ አንዱና የተለመደ ስለሆነው የጉበት ካንሰር እናወራለን። የጉበት ካንሰር ጉበትን የሚያጠቃ የካንሰር አይነት ነው። በዚህ ዙሪያ ላይ ስለ መንስኤዎቹ፣ ስለ ምልክቶቹ፣ ስለ መከላከያ መንገዶቹ እና ስለ ሕክምና አማራጮች እናወራለን። ከአሁን በፊት ለማታውቁኝ ዶክተር ኡመር አብዱ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ። ለቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮውን ለሌሎች እንዲደርስ ዘንድ like፣ share እና comment አድርጉ። ወደ ርዕሱ ስንመጣ የጉበት ካንሰር ጉበትን የሚያጠቃ የካንሰር አይነት ነው። ካንሰር ማለት ምንድን ነው የሚለውን የተወሰነ ሀሳብ ለመስጠት ያህል ካንሰር የሰውነት ክፍል ላይ የሚነሳ ያልተገደበ የህዋሳት እድገት የሚያመጣው በአብዛኛው እብጠትን የሚያስከትል ችግር ነው እና በቶሎ እና በአግባቡ ካልታከመ ደግሞ ህይወትን እስከ መንጠቅ የሚደርስ አደገኛ የሆነ የበሽታ አይነት ነው። እና የጉበት ካንሰርን ስንመለከት የጉበት ካንሰር ሁለት አይነት የጉበት ካንሰር አለ። አንደኛው ጉበት ከሌላ ቦታ በተነሳ ካንሰር ሲጠቃ ነው። ይሄኛውም metastatic cancer ወይም ዘማች ካንሰር ልንለው እንችላለን። በአብዛኛው ወደ ጉበት የሚመጡ የካንሰር አይነቶችን ለማየት ያህል የአንጀት ካንሰር፣ የጨጓራ ካንሰር፣ የሳምባ ካንሰር፣ የእንቅርት ካንሰር እነዚህ ወደ ጉበት በመዝመት ወይም metastasize በማድረግ የሚታወቁ ናቸው። በአብዛኛው የጉበት ካንሰርም የ secondary ወይም metastatic cancer የሚባለው አይነት ነው። ሁለተኛው አይነት ደግሞ primary የጉበት ካንሰር የሚባለው ሲሆን ይህም ከጉበት ህዋሳት ላይ የሚነሳ የጉበት ካንሰርን ይወክላል ማለት ነው። ዛሬ የምንመለከተው የ primary የሚባለውን የጉበት ካንሰር አይነት ወይም ከጉበት የሚነሳውን የጉበት ካንሰር ነው እና ከጉበት የሚነሳው የጉበት ካንሰር primary ይባላል። እዚህ ላይ በዋናነት የሚጠቀሰው እና አይነተኛው የጉበት ካንሰር የሚባለው HCC የሚባለው ወይም በእንግሊዝኛው hepatocellular carcinoma የሚባለው ነው። ሌሎችም cholangiocarcinoma እና hepatoblastoma የሚባሉ የጉበት ካንሰር አይነቶች አሉ እና ዛሬ የምናወራው ስለ HCC የሚባለው ወይም primary የጉበት ካንሰር ነው ማለት ነው። የጉበት ካንሰርን ስርጭቱን ስንመለከት በመላው ዓለም ተሰራጭቶ የሚገኝ አይነት ነገር የጉበት ካንሰር ነው። ሆኖም በኤሲያ እና አፍሪካ ሀገራት ደግሞ የበለጠ የተለመደ የካንሰር አይነት ነው ማለት ነው። ወደ ምክንያቶች ወደ መንስኤው ስንመጣ ያው ካንሰር የሚባለው ነገር ቅድም ለመጥቀስ እንደሞከርኩት ከሰውነታችን ክፍል ላይ የተነሳ ያልተመጣጠነ ገደብ የለሽ የሆነ የህዋሳት እድገት የሚያመጣው ነገር ነው እና የጉበት ካንሰር እንዲከሰት የሚያደርጉ ነገሮችን ስንመለከት በርከት ያሉ ነገሮች አሉ። ከዚህም ውስጥ እስከ 80% የሚደርሱት በጉበት ቫይረሶች አማካኝነት የሚከሰት ነው። ከዚህም ውስጥ hepatitis B የአንበሳውን ድርሻ ይወስዳል። Hepatitis B ቫይረስ የሚባለው ማለት ነው። እስከ 50 እስከ 55% የሚያክለውን የጉበት ቫይረስ በ hepatitis B አማካኝነት ይከሰታል። በአንጻሩ hepatitis C ደግሞ እስከ 25 እስከ 30% የሚያክለውን የጉበት ካንሰር ያመጣል ማለት ነው። ከዚህ ውጭ ያሉት በርካታ ምክንያቶች ደግሞ ቀሪውን 20% የሚያክል የጉበት ካንሰር ያመጣሉ። ከነዚህ መካከል ሊጠቀሱ ከሚችሉት አልኮል፣ የጉበት ስብ መብዛት እና እንዲሁም ጉበትን የሚያጠቁ ኬሚካሎች ከምግብ ጋር የሚገቡ ለምሳሌ aflatoxin የሚባል ምግብ ውስጥ በተበላሸ ምግብ ወይም በሻገተ ምግብ ውስጥ የሚገኝ በፈንገስ ምክንያት የሚመነጭ መርዛማ ነገር ነው። በሱ ምክንያት እና በሌሎች ምክንያቶች በዘር ምክንያት ከሚተላለፉ የጉበት በሽታዎች ለምሳሌ hemochromatosis እና Wilson disease የሚባሉ በሽታዎችም እንዲሁ ለጉበት ካንሰር ሊያጋልጡን ይችላሉ ማለት ነው። ወደ ምልክቶቹ ስንመጣ የጉበት ካንሰር ምን አይነት ምልክት አለው የሚለውን ስናየው የጉበት ካንሰር የተለያዩ ምልክቶችን ሊያሳይ ይችላል። በተለይ መጀመሪያ አካባቢ ላይ ምንም አይነት ምልክት ላይኖር ይችላል። ከዛ በኋላ ግን የጉበት በሽታ ምልክቶችን በቀኝ የላይኛው የሆዳችን ክፍል ላይ የሚሰማ የህመም ስሜት፣ አይን ቢጫ መሆን፣ ምግብ ማስጠላት፣ የሰውነት መክሳት ሊያመጣ ይችላል ማለት ነው። ወደ ምርመራው ስንመጣ ምርመራ አንደኛ የደም ምርመራዎች መስራት ያስፈልጋል። እዚህ ላይም የተወሰኑ አመላካች ነገሮች ልናይ እንችላለን። ከዛ በኋላ የአልትራሳውንድ ምርመራ ማድረግ እንችላለን። እዚህ ላይም ያበጠ ነገር ይታያል፣ እጢ ይታያል ማለት ነው። CT scan ሊሰራ ይችላል። ከአበጠው ነገር ላይ ደግሞ ናሙና ወስዶም ሊመረመር ይችላል ማለት ነው። ሌላው ጥያቄ ምንድነው? የጉበት ካንሰርን ልንከላከለው እንችላለን ወይ የሚለው ነው። የጉበት ካንሰርን መከላከል ይቻላል። ለመከላከል ምን ማድረግ አለብን? ቅድም የጠቀስናቸውን መንስኤዎቹን መከላከል፣ እንዳይይዙን ማድረግ፣ ባህሪ የሆኑት ነገሮች ደግሞ ማስወገድ፣ እንዲሁም ደግሞ ከተከሰቱብን በቶሎ ማከም ያስፈልጋል ማለት ነው። ለምሳሌ ያህል የሄፓታይተስ ቢ ክትባትን መከተብ ያስፈልጋል። ይህ አሁን ለህፃናት፣ ለሁሉም ህፃናት ይሰጣል። ያ ጥሩ ነገር ነው። እንዲሁም ደግሞ ለአዋቂዎች፣ ላልተከተቡ አዋቂዎችም የሄፓታይተስ ቢ ክትባት መከተብ ራሳችንን ከጉበት ካንሰር ለመከላከል የራሱን ድርሻ ይይዛል ማለት ነው። እንዲሁም አመጋገባችን ላይ አልኮል አለመጠጣት ወይ ከጠጣን ደግሞ በሚመከረው ያህል ወይም ከዛ ያነሰ ብቻ መጠጣት ያስፈልጋል። ሲጋራ አለማጨስ፣ ቅባት ያበዛበት ምግብን አለማብዛት፣ አካላዊ እንቅስቃሴ ማድረግ በጣም አስፈላጊ ነገር ነው ማለት ነው። እንዲሁም ሄፓታይተስ ሲ የሚባለው ቫይረስ ካለብን ደግሞ ተገቢውን ሕክምና መውሰድ ራሳችንን ከጉበት ካንሰር ለመከላከል ይጠቅመናል ማለት ነው። እንዲሁም ደግሞ አመጋገባችን በተመለከተ ንጹህና ያልሻገተ ምግብ መመገብ፣ ምግቦችን በተገቢው ቦታ ማከማቸት፣ እንዳይሻግቱና መርዛማ ነገር እንዳይፈጥሩ ማድረግ አስፈላጊ ነገር ነው። ራሳችንን ከካንሰር ለመከላከል ይረዳናል ማለት ነው። ወደ ሕክምናው ስንመጣ ሕክምናው የተለያዩ አይነት የጉበት ካንሰር ሕክምናዎች አሉ። መድኃኒቶች መስጠት፣ ኬሞቴራፒ እና እንዲሁም ደግሞ እጢውን በኦፕሬሽን ማስወገድ አሉ። ግን ምንድነው እኛ ሀገር ላይ ያለው ችግር ምንድነው? በአብዛኛው የጉበት ካንሰር ያለባቸው ሰዎች ሲመጡ በሽታው ለሕክምና አስቸጋሪ በሆነበት ጊዜ ወይም በጣም ከአደገ በኋላ ነው የሚመጡትና ለኦፕሬሽንም የማይሆን፣ የተለየ መድኃኒት ለመስጠት የሚያስቸግር ይሆናልና በተቻለ መጠን በተለይ የጉበት ችግር ያለባቸው ሰዎች ራሳቸውን የጉበት ካንሰር እንዳይዛቸው ወይም ቶሎ እንዲገኝ በየተወሰነ ጊዜ ምርመራ እንዲያደርጉ ይመከራል። ለምሳሌ አልትራሳውንድ በየ6 ወሩ ማሰራት የጉበት ችግር ያለባቸው ሰዎች ላይ፣ የጉበት ቫይረስ ያለባቸው ወይም የጉበት መድከም ያለባቸው ሰዎች በየ6 ወሩ አልትራሳውንድ ቢያሰሩ ቀድሞ የጉበት ካንሰሩን ለማግኘት እና በቶሎ ለማከም ይረዳል ማለት ነው። ስለዚህ የጉበት ካንሰር ያለበት ሰው ወይ በእርስዎ ወይም በቤተሰቦት ላይ የጉበት ካንሰር ያለበት ሰው ካለ በቶሎ የሕክምና ባለሙያ ጋር ሄዶ ተገቢውን ሕክምና ማድረግ ያስፈልጋል ማለት ነው። የዛሬው ትምህርታችን ይህን ይመስላል። ስላዳመጣችሁ በጣም አመሰግናለሁኝ። ጥያቄ ካላችሁ comment ላይ ጻፉ። ቪዲዮ ሌሎች እንዲደርስ ዘንድ share ያድርጉት፣ like ያድርጉ። ስላዳመጡኝ በጣም አመሰግናለሁኝ። ቻው።